አቤት ፈጣሪ፣ እንደ ብሩክ ከመዋረድ ይቀረ ይሻላል። እንደ ሞገስ ማለት ነው። እንደ ሞገስ ውርደታም ሰው አይቼ አላውቅም በእውነቱ። ወይኔ ጉዴ፣ ወይኔ ጉዴ። እኔ ደግሞ ለሱ መሳቀቄስ አሁን ካሁን ብሩክ ያዘው፣ አሁን ካሁን ብሩክ ያዘው እያልኩ የእውነት በተለይ ከከበት ውስጥ ሲወጣ በቃ የሆነ ወይኔ እናቴ ብሩክ እንግዲህ ዘሎ አነቀው እያልኩኝ መሀሌት እንግዲህ እንቅልፍ የተባለ ሳተኛ ነው ያደረችው። ያለበት ያጉላላበት አለች። አቤት ፈጣሪ፣ አንድ እንቅልፍ ሳተኛ አደረች። እንግዲህ ቅድስት ተጠራጣሪዋ ቆቅ ናት። በነገራችን ላይ ቅድስት ጀግና ልጅ ናትና እንግዲህ መጨረሻዋን እሱ ፈጣሪ ያሳምርላት ለቅድስት ምንም ካላደረገቻት ማለት ነው። መሀሌት ግን አሁን ላይ ጀግና ናት በእውነቱ ማለት ነው። የእውነት እንግዲህ ቅድስት ጋሼ እዚህ ቤት ውስጥማ የሆነ ነገር አለ፣ በተለይ መኝታ ቤት ውስጥ የሆነ ሰው እንዳለ ይሰማኛል አለች። ቀጥ ብላ ወደ መኝታ ቤት ስታዘግም መሀሌት አይኗ ፍጥጥ ብሎ ቀረ። ከዛ እሱም ከልጁ ጋር ማውራት ጀመረ። ምንድን ነው ብሎ እንኳ አልተከተላትም። ከዛ መሀሌት ዘለለችና ሄዳ አነቀቻት። የት ነው የምትሄጂው ስትላት አይ እዚህ ውስጥ የሆነ ነገር ካለ ምናልባት ለዛ ይሆናል የፈራሽው ብዬ ነው። አንቺ ምንድነሽ? ምን አገባሽ? ምን የሚመለከትሽ ነገር አለ? አባወራው አለ አይደለ እንዴ? አይ በቃ እኔ ልይ ብዬ ነው ትዬ ምን አንቺ ትቆጫለሽ አለቻት። ከዛ ብሩክ መጣ። ጋሼ ና እዚህ ውስጥማ የሆነ ሰው አለ አለች። አረ ቅድስት እኔ እኮ እዛ ውስጥ ውዬ ነው የመጣሁት ማንም የለም። ቆይ አንቺ ለምን እንደደነገጥሽ እንደዚህ አላት መሀሌትን። እንደነገጥኩ እንዴ? አረ አልደነገጥኩም። በቃ ሂዱ እራታችሁን ብሎ ከእራት ላይ መነሳት ምንድን ነው ብላ እየገፈታተረች አመጣቻቸው። ከዛም እሰራልሻለሁ ቅድስት እሰራልሻለሁ ብላ ቅድስት ላይ መዛት ጀመረች። እንዴ እኔ ምን አደረግኩሽ ታዲያ ልይ አልኩሽ እንጂ አለቻት። ከዛም እሷ እንግዲህ ስታይ ማንም ሰው የለም አልገባችም፣ አላሳይቻትም። ቅድስት ግን ተጠራጥራለች እዛ ውስጥ ሰው እንዳለ። እራት በሉ ተኙ። እሷ ግን አልተኛችም። ያው ቁጭ ብላ አደረች ማለት ይቻላል። ሞገስ እዛ ከከበት ውስጥ ውጣ አለችው። በወፋፊውን በምን እንደሆነ አላውቅም፣ ብቻ በሆነ ነገር ውጣ አለችው። ከዛ በኋላ ሞገስ እንደምንም ብሎ እየተሽለኮለከ ወጣ፣ እየተሽለኮለከ ወጣ። አሁን ከጀርባው ያዘው እያልኩኝ እስቲ ያለ ጠፋው። ምን አገባኝ እኔ ያዘው አልያዘው። ወይኔ ጉዴ! የምሬ ነው። በጣም ነው የፈራሁት ነበረ አሁን ከአሁን ይይዘዋል ብዬ። ወይኔ ጉዱ ተዋረደ እንግዲህ ሰው እያልኩ ከዛም ቅድስት እየጠበቀች ነበር። ለካ አልተኛችም። የእውነት በጣም ነው የገረመችኝ። ከዛ ከጀርባው ነው ያየችው፣ ማን እንደሆነ እንኳ አላየችውም። ግን ከዛ በሩን ዘግቶ ሲወጣ ጋሼ ጋሼ ብላ ጮኸች። የሆነ ሰው ያው ከዚህ ቤት ሲወጣ እኔ እዚህ ቤት እኮ ሰው አለ አላልኩም እንዴ ጋሼ፣ አንተ አልሰማ ብለኸኝ ነው እንጂ የምን ሰው እኮ እንደፈራሁት ጎረምሳ መጣሻ፣ ጎረምሳ አምጥተሽ ነው ቤት ውስጥ አለች። ደግሞ እኮ በሷ ብዙ ስትቆጣ ፈጣሪ ወይ ትዕግስቱ ስጠኝ። በራሷ ጥፋት ስትቆጣት ልጅቷን ማለት ነው። ኧረ የምን ሰው ነው የማመጣው? ብቻ የሆነ ሰው ከዚህ ከፍቶ ወጣ። ሌባ ነው እንዴ? ሌባ ይሆን አለሞገስ? አይ አይመስለኝም ጋሼ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ሞገስ ዛሬ እንደው ለትንሽ ተዋርዶ ነበረ፣ አትርፎታል። እንግዲህ ወደፊቱ ደግሞ እሱ ፈጣሪ ነው የሚያውቅለት። እንደምንም ብሎ ግን ዛሬ ወጥቶ ሄዷል ማለት ነው። ነገር ግን መሀሌት እሰራላችኋለሁ፣ በተለይ ኤፍራታ ሲጣርጌ ነው የምገልሽ፣ አንቺ ነሽ እዛ ቤት ውስጥ ሞገስ አለ ብላ የጠቆመችው ነገር ግን ስሙን ባጠራም ዛሬማ ተዋርጄ አልቆልኝ ነበር። ግን ኤፍራታ እሰራልሻለሁ፣ ወይኔ ሰራችኝ፣ እህቴ ሰራችልኝ፣ ገደለችኝ ማለት ነው። እኔ ሞገስን እንደማፈቅረው እያወቀች እሷ ማፍቅረዋለች ማለት ነው። ለዛ ነው ተናዳ ብሩክን ቶሎ ብላ ወደ ቤት ሂድ አለችው። ወይኔ ተበላው እያለች እንግዲህ ምክንያቱም ከዚህ በፊት ተናግራለች ማለት ነው። ብሩክ ቢያበረኝ ዞሮ መግቢያው ሞገስ ስለሆነ ከሞገስ ጋር ብትርቂ ይሻልሻል አለቻት። እንዴ እኔ ደግሞ እኔና ሞገስን ምን ያገናኘናል አለች። ወይዘሮ ኤፍራታም ደግሞ ፍቅር ይዞታል መሰለኝ ከሞገስ። ሲጀመር ሞገስ ለትዳርም አይሆን እሱ ለአዳር ብቻ ነው የሚፈልጋቸው ሴቶችን ማለት ነው። የምሬ ነው የሚፈልገው ገንዘብ በገንዘቡ ነው። በገንዘብ በቃ ሀብታም ነኝ እኔ ሀብታም ነኝ፣ በቃ በጣም ብዙ ሀብት ነው ያለኝ፣ ልጅ የለኝ ሚስት የለኝ፣ ግን ሀብት ብቻውን ገንዘብ ብቻውን ደስታ አይሰጥም። ስለዚህ ትክክለኛ ሴት ነው የምፈልገው። እናም አንቺ ሚስቴ እንድትሆኝ ነው የምፈልገው አላት ኤፍራታን። አሁን በቃ እኮ እኔማ አንተንም ወድጃለሁ ሳልወድ አልቀርም። እሷም ቀላል ሰው አይደለችም በነገራችን ላይ ቀላል ሰው አይደለችም ኤፍራታ ማለት ነው። እሷ ምን ፈልጋ እንደተጠጋችው ራሱ አላውቅም።
ስለዚህ አቶ ሞገስ መሀሌትን ለቀቅ፣ እኔን ጠበቅ አድርግ እሺ። መሀሌት ደግሞ ትገርማለች። ሞገስ ብሩክን የመሰለ ባል እያላት በጣም ትገርማለች። እኔ እኮ አልወዳትም እኮ ግን እኔና እሷን የማራርቀን በጣም ትልቅ ሚስጥር አለ። ለዛም ነው አለ ደግሞ ወደ ኋላ መለስ ብሎ ምን አይነት ሚስጥር እባክህ ስትለው እሱ በእኔና በእሷ መሀል ነው ያለው ያ ቪዲዮ ማለት ነው። እንግዲህ በዛ ቪዲዮ ነው የሚያስፈራራት እሱ ሲጀመር ያ የቀረጻትን ቪዲዮ ለብሩክ አሳየዋለሁ እያለ ሁሌም ያስፈራራታል። በዛ ተጠምዳ ነው ያለችው። ቀጥታ አንቺ ሞገስ ላይ ብሩክ ላይ ያደረግሽውን በሙሉ ነው cheat ያደረግሽበት ሳይቀር የምነግረው። ከዛ ደግሞ ይሄን ቪዲዮ ከማንና እንዴት እንደተላከ ሳያውቅ እሱ ስልክ ላይ እልክለታለሁ። አንድ ነገር ወከባ ፈጥራለሁ ብትይ ውርድ ከራስሽ አላት። አቶ ሞገስ እንግዲህ አስፈራራት። ኤፍራታ ደግሞ ስለ ኤፍራታ ደግሞ አያገባሽም እሺ ምን አገባሽ አላት። ወይኔ ወይኔ መሀሌት ገደል ገቡሽ እንደውም ብላ ተናዳ ሄደች ማለት ነው። እንግዲህ ሞገስ እሷ ላይ እየተጫወተ ነው ያለው። ወይዘሮ ኤፍራታ ደግሞ እንግዲህ ፍቅር ይሁን እልህ ይሁን አላውቅም ተጠግተዋለች ማለት ነው። ያው እሱ ሲጀመር ተጠቅሞባቸው ነው የሚጥላቸው ሴቶቹ ማለት ነው እንጂ ለትዳር አይፈልግም በጭራሽ። ጭራሽ ቅድስትን እንድትድረኝ መሀሌት ሰራተኛችንን አግባ ብላኛለች ብሎ ለብሩክ ነገረው። አይ እሷ እንኳ እንደዛ አይመስለኝም፣ እኔም እኮ ተው ተው ይቅርታ ስለው አይ ሞገስ አንተ እንደምታስበው እኔ ባለጌ ሰው አይደለሁም አለው ማለት ነው። እናም ስለ ሕክምናው ሲጠይቀው ኧረ እንዴ እንግዲህ እስኪ ይሞላል ይሞላል እስከዛ ገንዘቡ ይሞላል ሲለው ቆይ አንተ እኔ የማስበውን አንተም እያሰብክ ነው እንዴ ያለው። ከዛ ሞገስ ድንግጥ አለ ማለት ነው። እያታለለው መሆኑ ገብቶታል ማለት ነው። ቀላል ሰው አይደለም ብሩክ በነገራችን።